ገዳሙ በደንብ ሆኖ እንዲታደስ ከታች ጀምሮ እስከ ላይ ድረስ ያለው የድሮ መልኩ እንዲያመጣ ተብሎ ታስቦ እንግዲህ አሁን ቀደም ብዬ በጠራኋቸው በአማካሪያችን መሐንዲስ በፋሲል ጊዮርጊስ አማካኝነት ተጠንቶ በቀረበው መሰረት አሁን ዛሬ ለኮንትራክተር ሰጥተን፣ ላሸነፈው ኮንትራክተር ለስሪዲ ለሚባለው ድርጅት ሰጥተን በስራ ላይ ነው ያለ። ይህንን ቤተ ክርስቲያን ለማደስ ብዙ ድካም ይኖረዋል። ለዚህ ድካም የጉልበትም፣ የገንዘብም፣ የአእምሮ፣ የእውቀትም የተለያዩ ስለሚያስፈልገው ለዚህ ነው አሁን እንግዲህ ሁሉም ክርስቲያን የሆነ በሙሉ፣ ቤተ ክርስቲያን ብቻ ክርስቲያን የሆነ ብቻ ሳይሆን ጠቅላላ ይህ ገዳም ለብዙ ዘመን የቆየ፣ እንግዲህ አሁን 127 ዓመት ነው እንግዲህ ያስቆጠረ ቤተክርስቲያን ነው። ይህ ቤተክርስቲያን ቅርስም ነው። አዎ፣ ጥንታዊ በመሆኑ ቅርስ ተብሎ የተመዘገበ ነው። ስለዚህ የቅርስነቱ ደግሞ ለሀገር ብቻ ሳይሆን ለዓለም ሁሉ የሚጠቅም ነው። ፈረንጆች ሁሉ መጥተው እዚህ ብዙ ጥበብ የሚማሩበት ነው። ስለዚህ ሁሉም ለዚህ ተሳትፎ እንዲኖረው ነው እንግዲህ ይሄ ሐዋርያዊ ተልእኮ የምናስተላልፈው። ስለዚህ ጥሩ ጉባኤ ነው ብዬ አምናለሁ። ለዚህ ጉባኤ ስላደረሰን አሁንም በድጋሚ ስሙ የተመሰገነ ይሁን። እንግዲህ እኔ ለመግቢያ ያክል ነው እንጂ ባለሙያዎች ስላሉ የአማካሪ መሐንዲሳችን ተወካይ ወይዘሮ ራሔል በሰፊው ይነግሩናል። ከዛ በኋላ ደግሞ የሀገረ ስብከታችን ስራ አስኪያጅ የሆኑት ሊቀ ማእምራን የማነ መንፈስ ቅዱስ የቀረውን ያስተካክላሉ። እንደገና ደግሞ በገዳማችን ውስጥ ያለውን ሂደት ብዙ ተከታትለው የሚያዩት ሊቀ መንበራችን አቶ ተስፋዬ ስለሆኑ እሳቸው ይናገራሉ። እግዚአብሔር አምላካችን ለዚህ ሰዓት ስላደረሰን አሁን በድጋሚ ስሙ የተመሰገነ ይሁን።
የቅዱስ ገብርኤልን ቤተክርስቲያን ጥናት ጥገና ብለን የጥናቱን ሰነድ ተዘጋጅቶ ወደ ግንባታው የገባ ነው። ከአንድ ወር ከግማሽ ያህል ቀደም ብለን ነው። ይህንን የጥናት document ተዘጋጅቶ ለግንባታ ስናቀርብ የስራ ዝርዝሮችን የሚያካትት ነው። አባታችንም እንዳነሱት አገልግሎት በመስጠት ምክንያት፣ በእድሜ መርዘም ምክንያት፣ በተፈጥሮም የአየር ንብረቱ፣ በሌሎች ምክንያቶች በቤተ ክርስቲያን በህንፃው ላይ የደረሱትን ጉዳቶች ከላይ ከጉልላቱ ከመስቀሉ ጀምሮ እስከ ታች ድረስ፣ እስከ መሰረቱ መሬት ድረስ ያሉትን ጥናቶች በማየት፣ ጉዳቶችን በመለየት የእነሱ ደግሞ የማከም ስነ ስርዓት ምን ይሆናል የሚለውን ሙያዊ ትንተና ሰጥተን ያ ሰነድ ተዘጋጅቶ አሁን ወደ ግንባታው ስንገባ በቅርስ ጥገና አካሄድ ሁሉን ነገር ጠንቅቀን መጀመሪያ ላይ አይተን ስለማንጨርስ አንዳንድ ጉዳዮች ግንባታው ሲጀመር ተቆፍረው ተከፍተው ሲታዩ የሚመጡትን የመጨረሻ ውሳኔ እስከምናቀርብበት ድረስ ስለሆነ የሚሆነው እነዛን ጉዳዮች ቀድሞም በጥናት ያዘጋጀናቸውን ዶክመንቶች እና በቀጣይ ደግሞ አሁን ግንባታውን ከጀመርን በኋላ አንዳንድ ውስኖችን በመላጥ እንዲሁም ደግሞ ከመሬት ስር ያለውን ቆፍረን በማየት የተሟላ ሰነድ አድርገን አሁን ግንባታው በእነሱ ውሳኔዎች እየቀጠለ ነው ያለው። እንዳልኳችሁ ከመስቀሉ ጀምሮ ቆርቆሮ የሚያፈስ ምንድን ነው፣ የዝናብ ተቀባይ አሸንዳዎቹ እንዴት ናቸው፣ ገተሮቹ፣ ቋሚ እንጨቶቹ እንዴት ናቸው፣ ግድግዳው በውጭም በውስጥም። ግድግዳ ስንል ደግሞ አሁን ለቅዱስ ገብርኤልም ምናልባት በሌሎችም ቤተክርስቲያናቶችም የሚታዩ ናቸው። በውስጥ በኩል ያሉት ደግሞ ቅዱሳን ስዕላት አሉ። እነሱ ደግሞ ግድግዳን ብቻ ሳይሆን የጥበብ ስራም ስለሆነ ደግሞ በተለየ መልኩ እይታ ይፈልጋሉ። የግድግዳው መጎዳት ግድግዳውን ብቻ መጠገን ሳይሆን ስዕሉም ላይ ምንድን ነው የሚያመጣው የሚለውን ሌላ ተጨማሪ ጥናቶች ተካሂደውበት በዚህ የጥናት ስነዳ ውስጥ የስዕል ባለሙያም የእንጨት ባለሙያም የድንጋይ ልስን ሰራተኛም ሆኖ ተካቶበት ነው። በእነዚህ ዝርዝሮች ስራዎች የተካሄዱት ማለት ነው። በአንዳንድ ጉዳዮች ላይ ከዘመን መቆየት ብቻ ሳይሆን በተለያየ ጊዜ እንግዲህ ከ1889 ጀምሮ አገልግሎት ሲሰጥ ይህ ቤተክርስቲያን በምዕመናንም ፍላጎት፣ በአስተዳደርም፣ በሕዝብም ፍላጎት አንዳንድ የተጨመሩባቸው የህንፃ አካሎች አሉና እነሱም ይህ የቅርስ ህንፃም ብለን ስለምንመለከተው ከዲዛይን አንጻር ያለውንም ውበት እንዳያጎድል ከዛ ጋር ተናባቢ እንዲሆን በሚልም የአንዳንድ የህንፃው ላይ ያሉ አካላትን ለውጥ የምናደርግባቸው ይሆናሉ። እነሱ ለውጦች ማለት ግን ለምሳሌ ለማንሳት ያህል በአውደ ምሕረት ላይ የነበረ መጠለያ የተቀመጠ ነበር። ከዚህ ቀደም የነበረው መጠለያ አለ። ያ አገልግሎት እንዲሰጥ በትምህርት ጊዜ እዛ ቦታ ላይ ለሚደረግ የማስተማር ስርዓት ከለላ እንዲሆን በማሰብ ነው። የዛ አሁን ቅርጽ ዲዛይኑ ከቤተ ክርስቲያኑ ጋር ተናባቢ እንዲሆን በሚል በአዲስ ከቤተ ክርስቲያኑ በተወሰደ የንድፍ ስራ አስተካክለን የምንመልስ ይሆናል ማለት ነው። አገልግሎት ደግሞ ማጉደል ስለሌለበት ለዛ አገልግሎትም ምቹ እንዲሆን በውሃ፣ በኤሌክትሪክ መብራት አገልግሎቶች እንዲሁም ዘመናዊነትን በጠበቀ፣ ያ ማለት አገልግሎት ሳያጎድል ለሚደርስላቸው ምዕመናንም ብቁ የሆነ አገልግሎት እንዲሰጥ አጣምረን በዛ አስማምተን ነው ማለት ነው። የመጨረሻ እድሳቱ ሲጠናቀቅ የምናስረክበው የሚሆነው። የስራ ጊዜው ተምነን እንግዲህ የያዝነው ለአንድ ዓመት ያህል ነው። ይህንን የአንድ ዓመት ስራ እስካሁን ሰዓት ባለው ሁኔታ በጥሩ ሁኔታ እየሄደ ነው በእኛ ምልከታ። በአጠቃላይ ስራው ሲጠናቀቅ የተገመተው በ200 ሚሊዮን ብር እንደሚጠናቀቅ ነው። እንግዲህ ባለው የገበያ ለውጥ ምን ሊኖር ይችላል የሚለውን ወደፊት የምናየው ይሆናል። አሁን ላይ የያዝነው የጊዜ ተመንና የዋጋ የግንባታ ግምት ይህንን ይመስል ነው። አመሰግናለሁ።
ሊቀ ሊቃውንት አባ ቆመ ልሳን ኪዳነ ማርያም የመንበረ መንግስት ቅዱስ ገብርኤል ገዳም አስተዳዳሪ፣ እንዲሁም መምህር ዲያቆን ተስፋዬ ዲዋኔ የሰበካ ጉባኤ ምክትል ሊቀመንበር፣ ወይዘሮ ራሔል እና ሁላችሁ የመገናኛ ብዙኃን ባለሙያዎች ይህን ዕድል ስላገኘሁ በጣም አመሰግናለሁ። በሶስት ነገር ነው መናገር የምፈልገው። አንደኛው እየተነጋገርን ያለነው ስለ ግንባታ፣ ስለ ማንኛውም ለህንፃ ግንባታ ሳይሆን በዋናነት የቅርስ ጥበቃ ላይ ስለሆነ የምንነጋገረው መደበኛ የግንባታ ስራ አድርገን የምንረዳው አይደለም። በዚህ ምክንያት የግንባታ ወጪው ከፍተኛ ሆኖ ይታያል። እያንዳንዱ ነገር በጥንቃቄ ተጠንቷል። የሚሰራውን በጥንቃቄ ነው። የኮንትራክተሮች መረጣም እንዲሁ ገበያው ባስገኘው መሰረት የተካሄደ ሳይሆን ከቅርስ ጥበቃ ጋር በተያያዘ ከፍተኛ ጥንቃቄ ተደርጎበት የተካሄደ መሆኑ ነው። ሁለተኛ፣ ይህንን ገንዘብ ለማሰባሰብ እየተሄደበት ያለው ጥረት ከፍተኛ ነው። በሀገር ውስጥም በውጭም ያሉ ሰዎች በስፋት እንዲሳተፉበት ይፈለጋል። በተያዘለት ጊዜም እንዲጠናቀቅ ገንዘቡ በፍጥነትና በብዛት እንዲገኝ ይፈለጋል። ያንን ለማድረግ ሰበካ ጉባኤ ያዘጋጀው በቅርብ የገቢ ማሰባሰቢያ መርሃ ግብር ስላለ ሁሉም በንቃት እንዲሳተፍበት ለማሳሰብ ነው። ሶስተኛው ደግሞ የግንባታ ስራ ቢሆን የእግዚአብሔር ቤት ስራ ነውና ሰዎች ከገንዘብ በተጨማሪ በጸሎትም በመልካም ሀሳብም ሊራዱ ይገባል። በእግዚአብሔር ፈቃድ ብቻ ነው ይሄ ሊከናወን የሚችለው፣ በታለመው ዓላማ ሊሳካ የሚችለው። እስካሁን ድረስ ከ125 ዓመት በላይ አገልግሎት ሰጥቷል። ይሄ ቤተክርስቲያን የተሰራው በብዛት በድንጋይ፣ በአፈር፣ በኖራ እና በእንጨት ነው የተሰራው። ያንን እንዳለ በተሰራበት ሁኔታ ሰርቶ አጠናቆ እንደገና እንደ አዲስ አዲስ ሆኖ ግን በጥንታዊ መልኩ በተመሳሳይ ማቴሪያሎች ተሰርቶ አገልግሎቱን ለሚቀጥለው ትውልድ እንዲሰጥ የሚፈለግ ህንፃ ስለሆነ በመልካም ሀሳብም በጸሎትም መራዳት እንዳለባቸው፣ በይበልጥ ግን በውጭም ሀገር ያሉ ሰዎች በቅርቡ በሚካሄደው የቀጥታ ገቢ እንዲሳተፉ ሰበካ ጉባኤ ባዘጋጃቸው የተለያዩ ባንኮች አካውንቶች በኩል የገንዘብ መዋጮ ተሳትፎ እንዲያደርጉ ጥሪ ለማስተላለፍ ነው የምፈልገው። በጣም አመሰግናለሁ።
አባታችን እና የሚዲያ ባለሙያዎች በዚህ ሰዓት እግዚአብሔር ፈቅዶ ስለተገናኘ እግዚአብሔር እናመሰግናለን። ጥሩ ነው። ሚዲያዎችም በዚህ ደረጃ መገኘታችሁ ትልቅ ነገር ነው። እንግዲህ ፕሮጀክታችን ትልቅ ነው። እንደሰማችሁት የ200 ሚሊዮን ፕሮጀክት ነው። ህንፃ ቤተክርስቲያን የመስራት ሳይሆን የማደስ ነው። ይህን ያህል ወጪ የጠየቀው ቅርሱን በጠበቀ መልኩ ቅርስነቱ ሳይጎዳ በጥንቃቄ ለመስራት እና ግቢውንም በዛው ልክ ተመሳሳይ ስራዎችን ለመስራት ዲዛይን ስለተደረገ ነው። እውነት ለመናገር እንዲሁ ዝም ብሎ በመደበኛ ምህንድስና የሚሰራ ስራ አይደለም። በጣም ጥንቃቄ እና የሚፈልግ ስለሆነ ልምድ ባላቸው መሐንዲሶች ብቻ ነው፣ ድርጅቶች ብቻ ነው የሚሰራው። በተገቢው መንገድ አጣርተን ለሚገባው አካል ተሰጥቷል ስራው። አማካሪ ድርጅቱም እንዲህ ያሉ የቅርስ ስራዎች በጥንቃቄ በማማከር ረገድ ትልቅ ስም ባተረፈው አማካሪ ድርጅት ነው ክትትል እየተደረገበት ያለው። እኔ የምጨምረው ነገር ይሄ ገዳም ለየት የሚያደርገው በአካባቢው ያሉ ምዕመናን በረጅም ጊዜ ማለት ይቻላል ከዚህ አካባቢ በልማት እየተነሱ እየተነሱ ስለሄዱ በገዳሙ አካባቢ የኛ ነው ብለው የበለጠ ሊሰሩና ሊንቀሳቀሱ የሚችሉ ምዕመናን ባለመኖራቸው ወይም ጥቂት ስለሆኑ ያሉት የስራው እንደ ሌላው አጥቢያ አይደለም። አሁን ሌላው አጥቢያ ሌላውም ምዕመን እንደገና አጥቢያውም የበለጠ አጥቢያው ምዕመናን ኃላፊነት ወስደው ባለቤቶቹ ነው። ሌላውንም ደግሞ ከአጥቢያው ውጭ ያለውን ምዕመን አስተባብረው ነው የሚሰሩት። ሌላ ቤተክርስቲያን ሲሰራ የኛ ግቢ ቅዱስ ገብርኤል ግን የአካባቢ ምዕመናን ብዛታቸው በጣም ጥቂት ስለሆነ ለሁሉም ኢትዮጵያዊ እኩል እንዲያስብና እኩል አዋጥቶ ቅርስነቱን ጠብቆ እንዲሄድ ተሰርቷል ማለት ነው። ስለዚህ ለዛ ነው ሁሉም እንዲተባበር የፈለግነው። የተለያዩ የገቢ ማሰባሰቢያ ፕሮግራሞች ወይም ፕላትፎርሞች ፈጥረናል። አንደኛው እንግዲህ በቅርብ ጊዜ የሚካሄደው ሚያዝያ 5 ማለት ነው ከ10 ሰዓት ጀምሮ በተለያዩ ሚዲያዎች የመጣችሁትንም ያልመጣችሁትንም ጨምሮ በተለያዩ ሚዲያዎች የኦንላይን የገቢ ማሰባሰቢያ ፕሮግራም አለን። ከሚያዝያ 5 ከ10 ሰዓት ጀምሮ ነው። ስለዚህ ሁሉም ሚዲያዎችም በእናንተም በኩል የሰማው ለሌላው ለእህትና ለወንድሙ ነግሮ በዛን ሰዓት ትልቅ የገቢ ማሰባሰቢያ ፕሮግራም እናደርጋለን። ይሄ እንዲታወቅልን ነው የምንፈልገው። ስለመጣችሁ በድጋሚ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
ወይ የመጀመሪያው ጥያቄ። ሁለተኛው በኮሪደር ልማቱ ምክንያት የሚቀነሱ ቤተክርስቲያን ሊኖሩ ይችላሉ፣ ወይም ደግሞ አጥራቸው ሊቀነስ ይችላል እና እነዚህ ነገሮች ለመከላከል ምን እያደረጋችሁ የሚለው ነው።
ያሉ በርካታ አብያተ ክርስቲያናት አሉ። በአዲስ አበባ ሀገረ ስብከት ታቅደው ነው ወይ የሚል የመጀመሪያው ጥያቄ። አብያተ ክርስቲያናቱ ብዙ ናቸው። ታሪካዊዎቹ ይታወቃሉ። በአዲስ አበባ ሀገረ ስብከት ደረጃ ይህንን የሚከታተል ክፍል አለ። የቅርሳ ቅርስ ክፍል የሚባል አለ። በአግባቡ በባለሙያዎች በተገቢው አካል ፈቃድ እየተገኘ እድሳት እየተካሄደ መሆኑን የመከታተል ኃላፊነት ያለበት ክፍል አለ፣ እናውቀዋለን። ነገር ግን የእድሳት ስራውን በዋናነት የሚያከናውኑት የአጥቢያው ካህናትና ምዕመናን እንዲሁም ሰንበት ተማሪዎች ናቸው፣ ወጣቶች ናቸው። በእነሱ resource ነው የሚካሄደው። ባለሙያ የማሰባሰብ፣ የማደራጀት፣ ስራዎቹን የማቀድ፣ ነገር ግን በትክክል እየተካሄዱ መሆናቸውን ደግሞ የአዲስ አበባ ሀገረ ስብከትም ጥያቄ እየቀረበለት የመፍቀድ፣ ትክክል ካልሆኑ የማስተካከል ኃላፊነት ስላለበት እየታወቀና የሀገረ ስብከቱ እቅድ አካል እየሆነ ነው የሚሄደው። የአዲስ አበባ ሀገረ ስብከት ብቻ አይደለም፣ የመንግስት ቅርስ ጥበቃ የሚመለከቱ የመንግስት አካል ቢሆን የባህልና ቱሪዝም ቢሆን በተገቢ ሁኔታ መረጃ እየተሰጣቸው ፈቃድ እየተጠየቁ የሚካሄድ ነው። እንደዚህ አይነት ታሪካዊ ቅርሶች ለአምልኮ ስርዓታችን ለዋና ባለ ንብረትነታችን እኛን የሚመለከት ቢሆንም የሀገር ሀብቶችም ናቸው። መንግስትን ይመለከታል። መንግስትን ጭምር እያወቀውና ፈቃድ እየተጠየቀበት የባለሙያዎቹን ብቃት እየተረጋገጠ የሚካሄድ ነው። እሱን ነው ለማለት ፈልገው። በተያያዘ የኮሪደር ልማት በፍጥነት እየመጣ ያለ የልማት ስራ ነው። ማናቸውንም አካላት ይነካል። የአምልኮ ቦታዎቻችንን ያከብራል። በነገራችን ላይ በአብዛኛው የኮሪደር ልማቱ የአምልኮ ስፍራዎቻችንን የሚነካ የአጥሮችን ግን ሊነካ አይችልም። አሁን የትኞቹ አጥሮች እንደሚነኩ በትክክል አናውቅም። ምክንያቱም ልማቶቹ በብዛት ሲደርሱ ሲደርሱ ስለሆነ እየታወቀ ያለው የትኛው እንደሚነካ በትክክል አናውቃቸውም። የንግድ ነክ ስራዎቻችን ያሉባቸውን ቦታዎች ግን ኮሪደሮች ግን እየነካ ነው። እሱን የልማት ስራውን በማያስተጓጉል መንገድ ከመንግስት ጋር እየተነጋገርን እያስተካከልን ነው ያለ ነው። በመንግስት በኩልም ግን ብዙ ቦታ ላይ ቀና ምላሽ አለ። አንዳንድ ቦታ ላይ ደግሞ እኛ ተባባሪዎች የግድ መሆን ይኖርብናል። ምክንያቱም ልማቱ መሄድ አለበት። ሄዶ ሄዶ ቤተክርስቲያን ጋር ሲደርስ ልማቱ መቆም የለበትም። ይህን ጊዜ የአምልኮ ስፍራዎቻችንና ህንፃ ቤተክርስቲያኖቻችንን የነካ የኮሪደር ልማት እስካሁን ድረስ ተካሄደ።
2 ሚሊዮን ብሩ የሚሰበሰበው በኦንላይን ላይ ነው ተብለናል። ሚያዝያ 5 200 ሚሊዮን ብሩ የሚሰበሰበው ሚያዝያ 5 በኦንላይን መርሃ ግብር ነው ተብሏል እና በኦንላይን መርሃ ግብር ያን ሁሉ ብር ማግኘት ይቻላል። ኮሚቴ ውስጥ ሌላ የመሰብሰቢያ መንገዶችን እያዘጋጀ ነው። ካዘጋጀ ሚዲያዎች ስላሉ ይፋ ቢደረግልን።
የሚለው እንግዲህ በዚህ በአስሪያችን አለ፣ በዚህ አቅራቢያችን ላይ እንደ ተክለ ሃይማኖት ገዳም፣ ደብረ አሚን እንዲሁም ቅዱስ ዑራኤል ቤተክርስቲያን እንግዲህ በቅርቡ ጀምሮ በአጭር ጊዜ የጨረሱበት ሁኔታ አለና ከእነሱ ጋር የሙያ ልምድ ወይ ደግሞ ከእነሱ ጋር አካሄዳቸው እንግዲህ ገበያ አሰባሰባቸው ጥሩ ይመስለኛል እና በአጭር ጊዜ ግብአት ስላለ ነው እነዚህ ለውጥ ያመጡት። ከእነሱ ጋር የማማከሩ ነገር እንዴት ነው እናስባቸዋለን?
አመሰግናለሁ። ከማህበረ ቅዱሳን ጥያቄ ነው የመጣ ነው። ቅድስት ሥላሴም በተመሳሳይ በእድሳት ላይ ነው የሚገኘው እና ይሄኛውም አሁን ሁለተኛ እድሳት ላይ የተባለው እና ለሁለቱም ቤተክርስቲያኖች አቅራቢያ ላይ ያሉ ምዕመናን ናቸው ያሉት እና በዚህ ረገድ ከአካባቢ ምዕመናን ላይ የሚገኘው ገቢ አናሳ ሊሆን ይችላል እና ሁለቱን እንዴት አስታርቃችሁ ልትሄዱ አስባችኋል የሚል ጥያቄ አለኝ። ሁለተኛው ቅድም ከአሐዱ ሬዲዮ እንደተነሳው ጥያቄ በኮሪደር ልማት በሚባል አካባቢዎች እየፈረሱ ያሉ ቤቶች አሉ እና እዛ አካባቢ ላይ የሚኖሩ ሰንበት ትምህርት ቤት ተማሪዎች አሉ። እነዛ ሰንበት ትምህርት ቤቶች የአካባቢ ለውጥ በሚያደርጉበት ለውጥ ሰንበት ትምህርት ቤቶች እንዳይቋረጡ፣ አገልግሎት መስጠት እንዳያቆሙ እንደ ሀገረ ስብከት እየተሰራ ያለ ስራ አለው? ይህንን ቢያነሱልን እና እንዲሁም ደግሞ ተማሪዎችን ባላገናዘበ መልኩ መሀል ላይ እንግዲህ ትምህርት ለውጥ አካባቢ ለውጥ የሚያደርጉት እና ከዚህ አንጻር እንደ ሀገረ ስብከት እየተሰራ ያለ ስራ ካለ በዚሁ።
ነካ ነካ ለማድረግ ነው። የኮሪደር ልማቱ በብዙ ጥያቄ ይዞ ሊመጣ እንደሚችል ይታወቃል። የኮሪደር ልማቱ በረጅም ጊዜ የሚታወቅ አይደለም። በሀገረ ስብከት ውስጥ ሲመጣ ነው የመጣው። አንዳንድ አሮጌ አካባቢዎች እንደሚያስነሳ ይታወቃል። እዚህ ነባር የነበሩ ልክ የተለመደ ነው በነገራችን ላይ። ለምሳሌ የግቢ ገብርኤል አካባቢ ምዕመናን እኮ በብዛት የለም፣ ቀደም ብሎ ተነስተዋል። የእስጢፋኖስ አካባቢ ምዕመናን ቀደም ብሎ ተነስተዋል። ጊዮርጊስ አካባቢ የነበሩ ምዕመናንም ቀደም ብሎ በብዛት ተነስተዋል። ስለዚህ የኮሪደር ልማቱ በጣም የሆነ surprise ሆኖ በቃ ከባድ ጉዳት እንደሚያደርስ አድርገን ባንወስደው ነው። በፍጥነት ስለመጣ እና ሳንዘጋጅበት ስለመጣ ካልሆነ በስተቀር ልማቱ ቀስ በቀስም ቢሆን ምዕመናኑ ከያሉበት ቦታ ወደ ሌላ location፣ ወደ ሌላ አካባቢዎች እንዲነሱና እንዲሰፍሩ እያደረገ የቆየ ነው። ከተማው ደግሞ መሀል ከተማው ደግሞ ረጅም ጊዜ የቆየ ከተማ እንደመሆኑ መጠን አርጅቷል። የግድ መነሳቱ ሁላችንም ስንገምተው የነበረ ይመስለኛል። ብዙ ሰው እኮ ይነሳል የኛ ሰፈር ማለት ከጀመረ ቆይቷል። የሚነሳበት ፍጥነትና ቀኑ ነው ያላወቀ። እንደዚህ ሲሆን ምንድን ነው በሰንበት ትምህርት ቤቶች ላይ መንፈሳዊ አገልግሎትን በቀጥታ ያገኙ የነበሩት ምዕመናን ላይ ምንድን ነው ተጽዕኖ የሚለው በደንብ አልተሰራም። እኛ ጋር ግን እየተነጋገርንበት ነው። በቅርቡም መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ተገኝቼ ከሰንበት ተማሪዎችና የአካባቢ ወጣቶች ጋር በዚህ ጉዳይ ላይ ተነጋግረናል። ጥያቄ እየተነሳ ነው፣ ምንድን ነው ማድረግ ያለብን የሚለው በቃ መልማት ነው ያለብን የሚለው ላይ ስምምነት ላይ መድረስ ያለብን መልማት ነው ያለብን። በለማ አካባቢ መኖር አለብን። ራሱ ለምሳሌ ጊዮርጊስ አካባቢ የመንበረ መንግስት ቅዱስ ገብርኤል አካባቢ እኮ በቤተክርስቲያኒቱ መሪነት መልማት ይችል ነበር። አሁንም ይችላል። የመልማት አቅማችን ትንሽ ስለሆነ ቤተክርስቲያን እያደስን እንደገና ተጨማሪ ልማት መስራት ስለማንችል እንጂ ሄዶ በሚከራይበት ገንዘብ እዚህ አካባቢ ተከራይቶ መኖር እንዲችል ማድረግ መቻል ይኖርብን ነበር። አላደረግንም። ልማቱ በዚህ መንገድ የሚቆም አይመስልም። ያው መሀል መሀሉ ነው እንጂ አሁን ህዝቡ ከመሀል ተነስቶ ወደ ዳርቻ እየሄደ ያለው ከልማቱ እስከ ዘላለም እዛ ሄዶ ያመልካል ማለት አይደለም። እዛም ሄዶ ካለማ ይደርሳል። ይሄ ልማት እየሰፋ ነው የሚሄደው፣ መሀል ላይ የሚቆም አይመስለኝም። በዚህ ላይ ምን መደረግ ይችላል የሚለው ላይ እየተነጋገርን ነው። ግን በእኛ እቅድ ውስጥ የነበረ ስላልሆነ ያስቀመጥነው ግልጽ የሆነ ስትራቴጂ የለም። ሁለተኛው እንግዲህ ማህበራዊ የሆኑ ጫናዎች ይፈጥራል። ከትምህርት ጋር የትምህርት ወቅት ስለሆነ ወላጆች የነበሩበት አካባቢ ወደ ሌላ አካባቢ ሲሄዱ ልጆች ትምህርት ስለማያቋርጡ ማህበራዊ ጫናው ከፍ ያለ እንደሚሆን ምንም ጥርጥር የለም። በዚህ በኩል ምን እንደታሰበ ብዙ መረጃ የለም። ምክንያቱም የዚህ ልማት ባለቤት መንግስት ነው። እኔ በእኛ መስሪያ ቤት በኩል ስለዚህ ጉዳይ የሚታወቅ ነገር የለም። አማራጮች ይኖራሉ ብዬ አስባለሁ። በመሀል ላይ የሚከሰቱ በርካታ ነገሮች ይኖራሉ። ኮቪድ-19 ሲመጣ ትምህርቱ ተቋርጧል። በ virtual ትምህርት ለመስጠት ውስጥ ተሞክሯል። በዚህ ደረጃ የታሰበ ነገር በቅርበትም ስላልተከታተልኩ መረጃ የለኝም እውነት ለመናገር። በዚህ በ virtual ገንዘብ raise ለማድረግ በምታደርጉት ጥረት 200 ሚሊዮን ማግኘት ይቻላል ወይ የሚል ጥያቄ ከኢቲአርቲ ሚዲያ የተነሳው ጥያቄ እንግዲህ እሱ ብቻ አይደለም። ይሄ ቤተክርስቲያን ይታደሳል ተብሎ ሲታሰብ በዚህ በኦንላይን በሚካሄደው ገንዘብ ማሰባሰቢያ ስራ ብቻ 200 ሚሊዮን ተገኝቶ ይሰራል ተብሎ ታቅዶ አይደለም። በርካታ የገንዘብ ማሰባሰቢያ ስራዎች አሉ። በወጣቶች የሚዘጋጁ የሚሸጡ ነገሮች አሉ። በሰበካ ጉባኤው በተደጋጋሚ እስካሁንም ድረስ የገቢ ማሰባሰቢያ ስራዎች ተሰርተዋል። ይሄ የ virtual የገንዘብ raise ማድረጊያው መንገድ ከገቢ ማሰባሰቢያዎቹ 200 ሚሊዮንን ለማሰባሰብ ከምንጠቀምባቸው መንገዶች አንዱ ነው እንጂ ብቸኛው አይደለም። በዚህ ከተገኘ 200 ሚሊዮን ብርን ማሰባሰብ ከተቻለ በጣም ጥሩ፣ ትልቁን ገንዘብ ለማግኘት ነው የምንፈልገው በዚህ event። ግን ሙሉ በሙሉ በዚህ በአንድ event 200 ሚሊዮን አሰባስበን ህንፃ ቤተክርስቲያኑን አድሰን እንጨርሳለን ተብሎ የታሰበና እዚህ ላይ ብቻ ጥገኛ የሆነ ግን አይደለም። ለሌሎች አማራጮችም ይታሰባሉ። ግን በዚህ ብቻ ሊሳካ የሚችልበትም እድልም አለ። አቅም ያለው ሰው አንድ ሰው እንኳን ሊገኝ ይችላል። 200 ሚሊዮን ብር ሸፍናለሁ የሚል ሰው አለ። ያ ቢሆን ስራ እንጨርሳለን ማለት አይደለም። ሌሎች በርካታ ስራዎች ናቸው ያሉት። ከዛ በኋላ የ landscaping ስራዎች አሉ። እጽዋት እንደምታዩቸው የድሮ እጽዋት ናቸው በአካባቢ ያሉ፣ እነሱ ማልማት ይጠይቃል። በርካታ መሰረተ ልማቶች ይጠይቃል ገዳሙ ራሱ። ነገር ግን ህንፃ ቤተክርስቲያኑን እንደማደስ ያለ ትልቅ ፕሮጀክት በአካባቢው የለንም። ሌሎች በሙሉ ከዛ ያነሱና ጊዜ የሚሰጡ ናቸው። ይሄኛው already ስራ እየተጀመረና ብዙ ጥረት ያለን አቅምን አረባርበን መጨረስ እንዳለብን የሚጠይቅ ፕሮጀክት ስለሆነ ገንዘብ የምናሰባስበው አሁን ለህንፃ ቤተክርስቲያን እድሳት ነው እንጂ ለሌሎች ስራዎች ሁሉ ይቆማሉ ማለት አይደለም። ህንፃ ቤተክርስቲያኑን ለማደስ የምናደርገው የገንዘብ የማሰባሰብ ስራ ቢሆን በዚህ ላይ ብቻ የተመሰረተ ሳይሆን ይህንን እንደ አንድ የገቢ ማሰባሰቢያ መንገድ የምንጠቀም ነው ማለት ነው። አመሰግናለሁ።
ክቡር ስራ አስኪያጃችን እንዳሉት የ200 ሚሊዮን በአንድ ፕሮግራም ብቻ አይደለም። ባገኘነው አጋጣሚ የሚችሉ ምዕመናን፣ አቅም ያላቸው ምዕመናን ቢሯቸው በቤታቸው በመገኘት ወይም ቤተክርስቲያን ሲመጡ በአይነትም የተገኘው በብር ብቻ ሳይሆን በአይነትም እንዲረዱ በመጠየቅ፣ የተለያዩ የምሳና የራት ፕሮግራሞችን አዘጋጅቶ በመቀስቀስ፣ አውደ ምሕረት ላይ በመቀስቀስ የተለያዩ ፕሮግራሞች አሉ፣ ፓኬጆች አሉ። እነሱም ወደፊት ይፋ እናደርጋለን። ሰውን እንዳያደናግር አንዱ ላይ ብቻ focus እናደርግ የቅርቡን ብለን ስላሰብን ነው አንዱን መርሃ ግብራችንን ዛሬ ለመናገር የቻልነው ማለት ነው። የሚያዝያ 5 ከ10 ሰዓት ጀምሮ ኦንላይን በውጭም በውስጥም ያሉ ምዕመናን እንዲሳተፉበት እሱን ነው አሁን promote እያደረግን ያለ ነው። ወደፊት ደግሞ ሌሎቹን እንደዚሁ እየነገርን ነው የምንሄደው።
ጥሩ ጥያቄ እዚህም ተነስቷል። ሌሎች አብያተ ክርስቲያናት እየታደሱ ነው። ስለዚህ ከነሱ የተወሰደ ልምድ አለ ወይ ወይም አንዳንድ ነገሮችን እያማከራችሁ ነው ወይ የሚል ጥያቄ አለ። ተገቢ ጥያቄ ነው። የግቢ ቅዱስ ገብርኤል የእድሳት ስራ በአብዛኛው match የሚያደርገው ከአባታችን አቡነ ተክለ ሃይማኖት ደብረ አሚን ማለት ነው ቤተክርስቲያን እድሳት እና ከዚህ ከበዓታ ከዚህ ካጠገባችን ካለ ቤተክርስቲያን ጋር match ያደርጋል። ከነሱ ያሉትን አብዛኛዎቹን ባለሙያዎች በተለያዩ ኮሚቴዎች ውስጥ እንዲገቡ ተደርገዋል። እነዛም በራሳቸው ተነሳሽነት ነው እውነት ለመናገር ብዙዎቹ ባለሙያዎች የመጡት እና ብዙ ልምድ ወስደናል። ከዛ ባለፈ ግን አማካሪ ድርጅታችንም እነዚህን አብያተ ክርስቲያናት በተፈለገው ልክ እንዲሰሩ የማማከሩን የፕሮጀክት ጥናቱን ስራ በአግባቡ የተወጣው አማካሪ ድርጅት ነው። እኛንም እያማከረን ያለው እና በዚህ ደረጃ ሌሎች አጥቢያዎች እድሳት ልክ ነው። ቅድስት ሥላሴ እድሳት ላይ ነው ያለው። ሌሎቹም ምዕመናን ቅድም እንዳልነው በዚህ አካባቢ በልማት ተነሹ ነው። ጥቂት ምዕመናን ናቸው ያሉት እና የሚታደሱ አብያተ ክርስቲያናትም አሉ። የበለጠ ስራችንን ከባድ የሚያደርገው የኛ በእነዚህ ምክንያቶች ነው። ማለት ይሄ የዚህ ገዳም የነከሌ ነው ተብሎ እዚህ አካባቢ የሚነሳ ሰው ቁጥሩ በጣም ጥቂት ነው። እንደገና ደግሞ እንደተባለው በአቅራቢያ ብዙ እድሳቶችና ስራዎች አሉ፣ ህንፃ አብያተ ክርስቲያናት። ይሄ ሲጨመር የበለጠ ከባድ ያደርገዋል። ልክ ነው። ግን እኛ ቤተክርስቲያን የአጥቢያ ምዕመናን በተለይ እንደነ ግቢ ገብርኤል ያሉ ግቢ ቅዱስ ገብርኤል ያሉ አብያተ ክርስቲያናት ወይም ገዳማት የአካባቢው ምዕመናን ብቻ አይደለም፣ እውነት ለመናገር ማለት ነው። ድሮም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች አይ የኔ አጥቢያ ነውና የኔ አጥቢያ አይደለምና አላዋጣም አይመለከተኝም ተብሎ አይታወቅም። በካልቸራችን በመጣነው አጠቃላይ ተሳትፎ ሁሉም ነው እየተሳተፈ የመጣው። የበለጠ እንድንሳተፍ ግን ያደርጋል ነው። እንዲህ ያለ ገዳም እንዲህ ያለ አጥቢያው ላይ ብዙ ምዕመናን ከሌሉ ወደፊትም በሌሎች ፕሮጀክቶች ራሱ ይሄን ቦታ እንዴት ነው ይዘን የምንቀጥለው ወደፊት የሚለው ኦርቶዶክሳውያን ሊያስቡበት ይገባል። ሁሉ ባለማሰባችን ባለመስራታችን በኋላ በሚሆን ነገር ከምናዝንና መልማት አለባቸው። ልክ ነው፣ ምንም ጥርጥር የለውም። አስፈላጊውን አገልግሎት መስጠት አለባቸው። ትልልቅ ቦታ አለን፣ እውነት ይዘናል። ካላለማ ነው ግን መጀመሪያ የምንጠይቀው ጥያቄውን እኛው መሆን አለብን፣ መሆንም ይገባል፣ እውነት ለመናገር ማለት ነው። ስለዚህ እያለማን መሄድ መቻል አለብን። እንደዚህ ያሉ ገዳማት ደግሞ ሁሉም ሰው ሊሳተፍባቸው ይገባል። ይሄ ከባድ ነው ማለት የአጥቢያ ምዕመን ብቻ ያስቀድስ፣ የአጥቢያ ምዕመን ብቻ ይስራው፣ ልማቱን ያልማው ብዙ የተጎዳ አካባቢ ነው፣ እውነት ለመናገር ቦታ ነው። ይሄ ምንም ከህንፃ ቤተክርስቲያን ውጪ ብዙ የልማት ህንፃዎች ወይም ስራዎች የሉትም። Running expense ኡንም ይሄ ወርሃዊ የካህናት አባቶቻችን መቼም ሲያገለግሉ አነሰም አደገም የተወሰነ ደሞዝ ይከፈላል። እንደነኛ ያሉ ደሞዞችን ራሱ አሁን የሰበካ ጉባኤ አባል ሆኜ ሳየው እንዲህ ያሉ ወጪዎችን ራሱ manage ለማድረግ የሚቸገር ቦታ ነው። ለምን ቋሚ ገቢው በምዕመናን ፍልሰት ምክንያት ያጣ ቦታ ስለሆነ ማለት ነው። እሱን እንደምንም በመጣ ነው አካሄድ ይዘን እንቀጥላለን። እንዲህ እንዲህ ያሉ ፕሮጀክቶች ግን ሲነሱ ሁሉም በውስጥም በውጭም ያለ በውጭ ዓለምም ያለ ምዕመን በአግባቡ መሳተፍ መቻል አለበት። ሁላችንም ከተሳተፍን 200 ሚሊዮን አይደለም 200 አብያተ ክርስቲያናትን በአንድ ጊዜ መስራት እንችላለን። አቅማችን ትልቅ እውነት ለመናገር የኦርቶዶክሳውያን አቅም ብዛትም ብዙ ነው። በቃ በቀላሉ ብዙ ነገሮችን መጨረስ እንችላለን። እንደ ፕሮጀክት በጣም ብዙ ፕሮጀክቶችን መጨረስ እንችላለን። እንደዛ ሲሆን ነው የሚያምርብን። እንደዛ ሲሆን ነው ጥሩ መሆን ያለብን ጥሩ የሚሆነው። አለበለዛ እየተጎዳን እንሄዳለን። ይሄ victim ጉዳትን ብቻ ይሄ ምንድነው መጎዳትን ብቻ እያነሳ መጎዳትን ብቻ እንዲሆን እያለ እያለቀሰ የተጎዳ እየመሰለው እየተገለለ የሚሄድ ማህበረሰብ እየገነባን መሄድ የለብንም። እውነት ለመናገር ማለት እንዲህ ያሉ ፕሮጀክቶች ሲመጡ፣ ሌሎችም ፕሮጀክቶች ሲመጡ እና ፕሮጀክቶቹ በተገቢው መንገድ የሚሰሩ ከሆነ ሁሉም በውስጥም በውጭም ያለ ምዕመን መሳተፍ አለበት። ከተሳተፈ ደግሞ ለእኛ የሚከብድ ፕሮጀክት አይኖርም፣ እውነት ለመናገር። እና በዚህ ረገድ ሁላችንም እንድንሳተፍ ነው። አመሰግናለሁ።
አምላካችን ለፍጻሜ ያብቃን። እግዚአብሔር አምላካችን ከመልአኩ ቅዱስ ገብርኤል በረከት ረድኤት ያሳድርብን። አዎ፣ ባለፈው እዚህ ያሉት በሙሉ ለቤተ